መህቡባ ነጃ ትባላለች። በልጅነቷ በደረሰባት አደጋ የአካል ጉዳት እንደደረሰባት ትናገራለች። ቤተሰቦቿ ተገቢውን የሕክምና አገልግሎት እንድታገኝ ያደረጉት ሙከራ ባለመሳካቱም እግሮቿ ሳይንቀሳቀሱ ረጅም ዓመታት ተቆጥረዋል ብላናለች።
ወድቄ ነው እንደዚህ ወድቄ፣ ያው በትንሽ ትንሽ እያለው እየተራመድኩ እያለው ወድቄ እንደዚህ ሆነ። ያው ባለማጣት አልተሰራልኝ ምንም ነገር ማለት ነው። ሐኪም ቤት ምናምን አልተወሰዱም። ያው ቤተሰቦቼ አገር ቤት ነበሩ፣ አልቻሉም ለማሳከም። ወስዳኝ የሆነ ለቀምቴ የሚባል እናቴ ወስዳኝ ከዛ አልቻለችም። እኔ ደግሞ ወደ ቡታጀራ የሚባል ቦታ ሄጄ ኦፕሬሽን ተደረኩ። እዚህ ጋር ብረት አለ እግር ውስጥ፣ አሁን አይታዘዝም፣ አይፈት እንትን ማለት አይታጠፍም። እንደዚህ ዘርገት ብሎ ነው ያለው ማለት ነው።
መህቡባ እግሮቿ ለጉዳት በመዳረጋቸው የሰው ፊት እንዳይ አስገድዶኛል ትላለች። ታዲያ ሁለት ልጆች ያሏት መህቡባ ባለቤቷም ትቷት እንደጠፋ ነግራናለች። የኑሮ ውድነት አይደለም ለማይሰራው የሚሰራውንም ሰው እያማረረ መሆኑ ይታያል። ይህ ሁኔታ ደግሞ የአካል ጉዳት ደርሶባትና ስራ መስራት ለተሳናት መህቡባ ከባድ መሆኑን መገመት አይከብድም።
ይኸኛው ማለት ይሄ ጤና መኖር ትልቅ ነገር ነው። በጤናሽ ያው ሰርተሽም የሰውን ፊት አታይም። ግን እኔ በቃ እያሳፈረኝም ቢሆን እየመጣው እንትን እላለሁ። ግን ሁለት ልጆች አሉኝ። ባለቤቴ ደግሞ ጥሎኝ ሄደዋል። የቤት ኪራይ ደግሞ መክፈል አልቻልኩም። ቤት የለኝም። ያው እነሱ እየረዱኝ ነው። እንግዲህ በሰው እንትን ድጋፍ ያለው ነገር ይረዳኛል። 10ም 5ም እያረኩ ለሴትዮዋ የሰጠዋል። ጤና በጣም ትልቁ ነገር ጤና ነው። በቃ መናገር ራሱ አልችልም። እኔ እምባ ነው እንትን የሚለኝ ማለት ነው።
የረመዳን ጾም ወቅት በተለይም የመረዳዳት ባህል ጎልቶ የሚታይበት ጊዜ ነውና ይህንኑ ታሳቢ በማድረግ መህቡባን ጨምሮ ለ1200 የሚጠጉ ዜጎች የተለያዩ ድጋፍ በአብዱል ፈታህ ፋውንዴሽን አማካኝነት ተደርጎላቸዋል። የፋውንዴሽኑ መስራች የሆኑት አብዱል ፈታህ ሙስጠፋ ከሌሎች አካላት ጋር በመተባበር ከ1.5 ሚሊዮን ብር በላይ የሚገመት ድጋፍ ማድረጋቸውን ነግረውናል። በዚህም የሁለተኛ ዙር ድጋፍ መርሃ ግብር ከማዕድ ማጋራት በተጨማሪ ለህጻናትና አቅም ለሌላቸው ሰዎች የሚውል የዊልቸርና ሌሎችም ድጋፎች የተደረጉ ሲሆን ሴቶች ተደራጅተው ራሳቸውን በኢኮኖሚ የሚደግፉበትን መንገድ ለማመቻቸት የሚያስችሉ ድጋፎችም መደረጋቸውን ሰምተናል።
ለ1200 ተማሪ ችግረኛ ምስኪን ድሃው የምንሰጠው ዛሬ ያዘጋጀነው ለአንድ ምስኪን ቤተሰብ 5 ኪሎ 5 ሊትር ዘይት፣ 10 ኪሎ ዱቄትና 5 ኪሎ ሩዝ፣ 2 ቴምር በዋጋ ሲተመን ወደ 2000 ብር የሚሆን ለ1200 ተማሪዎች፣ ምስኪኖች፣ ድሃዎች በየቦታው የሰበሰብናቸው አይዟችሁ የምንላቸው የማዕድ ማጋራት ለሁለተኛ ዙር ነው።
የአዲስ ከተማ ክፍለ ከተማ ስራ አስፈጻሚ ሽታዬ መሐመድ ጾምን ተከትሎ የሚደረግ መረዳዳት ቀጣይነት ሊኖረው እንደሚገባ አንስቷል።
ረመዳን ላይ በዚህ ደረጃ መቸገር የሌለባቸው እነሱ ብቻ ሳይሆኑ ምናልባት በድርጅቱ ሌሎችም የሃይማኖት ተከታዮች የሚሰጥ በመሆኑ እጅግ በጣም ወሳኝና ወቅታዊ ነው። መረዳዳት በጣም አስፈላጊ ነው። ህዝባችን አሁን ባለው ሁኔታ ካለው መስጠት አለበት። በጥሩ ሁኔታ እየኖረ እነዚህ ድሃ ማህበረሰብ ማገዝ ምናልባትም የኢትዮጵያዊነትን መገለጫ ነው።
የረመዳን ጾም ላይ የተቸገሩ ሰዎችን ማሰብና መደገፍ የእምነቱ አንዱ አካል በመሆኑ ያለው ለሌለው እንዲያካፍል ጥሪ ቀርቧል።